البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
والمدينة مثله من
ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ መስክርልን እላለሁ እኔ እውነቴ ነው።
أسعد الأمصار
እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.
بسم الله الرحمن الرحيم الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين أما بعد السلام عليكم ورحمة الله وبركاته። ወንድሞችና እህቶች የነቢያችን ባለደረቦች የሚል አሁን 12ኛው ምዕራፍ ነው የደረስነው። ስለ ዓኢሻ ነበር የምናገረው። ዓኢሻ ቢንት አቢበክር ስዲቅ የነቢያችን ታናሽዋ ሚስት ነበረች። ስለዚህ እድሜዋ 9 ዓመት ነው ያገቧት ማለት ነው። አሁን ከዛ ከቆምኩበት ልቀጥልና ዓኢሻና ነቢያችን ሰለም አንድ ትልቅ ክፉኛ የሆነው ነገር አጋጥሟቸው ነበር። አንድ ወር ያህል በሐዘንና በጣም በጭንቀት ነበሩ ነቢያችንና ዓኢሻ። ምንድነው የተከሰተው? አሁን እንደገለጽኩት ያኒ አንዱ ሙናፊቅ ነው። ምን አላሉ የነዛ ወታደሮች ገብተው ቆይተው በመዲና ዓኢሻ ያ ሰፍዋን ብን ሙዓጠል የተባለው ሰሓቢ ጀሊል ነቂይን ተቂይ ነቢያችን የመሰከሩለት ነው። በግመል አርጎ ወደ ዓኢሻን ሲያስገባ ወደ መዲና አንዱ ሙናፊቅ እዛ ከባለደረቦቹ ቆየና ምን አለ? ወላሂ ማ ነጀት ሚንሁ ወማ ነጃ ሚንሃ አለ። እና ዓኢሻ አልዳነችም እሱም አልዳነም፣ ያዕኒ ዚና አድርገዋል ብሎ ጠቆማቸው ማለት ነው። ይህ ሙናፊቅ። አሁን ዓኢሻ ገባች፣ ወደ ነቢያችን ቤት ገባች። ነገሩ ተፋፋመ፣ ይህ ወሬ ተሰማ። ዓኢሻ ከሰፍዋን ብን ሙዓጠል ዚና አድርጋለች ተብሎ ያኒ ሙናፊቆቹ በሙሉ ነገሩ ሰረጩት። ያኒ አልመዲና አልሙነወራ ተቃጠለች። እንግዲህ በዚህ ወሬ ዓኢሻ አልሰማችም። ዓኢሻ ምንም አልሰማችም። ከነቢያችን ቤት ሆና በቃ ትጫወታለች ከነቢያችን ምናምን። ነቢያችን ሰለላሁ ዐለይሂ ወሰለም በጣም አዘኑ። እንዴት ይህ ወሬ ተፋፋመ፣ ከመዲና ውጭ ወጣ፣ ወደ አረብ ሀገሮች ሄደ፣ ምንድነው ነገሩ? አሁን ነቢያችን አልነገሯትም፣ ዝም አሉ። አሁን በዚህ መካከል ዓኢሻ ታመመች። ስትታመም ምን አለች? ያ ረሱላላህ ወደ ቤተሰቦቼ ወደ አባቴና እናቴ ቤት ለጥቂት ጊዜ ለምን አትልከኝም? እዛ ሆኜ እናቴ እንድትፈውሰኝ አለች። እሺ ብለው ላኳት ማለት ነው። ከአባቷና ከእናቷ ቤት እያለች አልሰማችም። ይህን መጥፎ ወሬ እንደተወራ አልሰማችም። ነቢያችን ሰለላሁ ዐለይሂ ወሰለም አዘኑ፣ በጣም አዘኑ። ከዛ በኋላ ወደ አቡበከር ቤት የሄዱና ዓኢሻ ያለበት ቦታ በጣም እንትን አሉ፣ ያኒ ጨነቃቸው ነቢያችን። ምን አይነት ወሬ ነው? በደንብ ነው የተፋፋመው ነገሩ። አንዳንድ ሰሓባም እዛ ገብቶ ያኒ ትንሽ ምላሳቸው ያበላሹ ሰዎች አሉ፣ ከሙናፊቆች ሆነው ወላሂ አድርጋ ይሆናል ምናምን የሚባል ነገር። አልሙሂም ነቢያችን ይገቡና ምን ይላሉ? ሰላሙ አለይኩም ወራህመቱላህ ብለው ወደ አቡበከር ቤት ሲገቡ ከይፈቲኩም ይህችስ እንዴት ነች ይላሉ። ዓኢሻ ምናምን ብሎ ጨዋታ ምናምን ተውት ነቢያችን ሰለላሁ ዐለይሂ ወሰለም። አሁን ዓኢሻ አላወቀችም። ነቢያችን ሰለላሁ ዐለይሂ ወሰለም ምን አመጡ? አንዳንድ ሰዎች ጠየቁ። ተዓሊ ያ ሕምና፣ ሕምና ማለት የነቢያችን ሚስት እህት ነች። እና አሁን ሕምና የምትባለው ዓኢሻን ለማቋሸሽ ብትፈልግ ያኒ አንድ መጥፎ ነገር ትናገር ነበር፣ ላኪን ሐቅ ተናገረች። ሕምና እንዴት ነው ዓኢሻ እንደዚህ እንደዚህ የሚወራ? ላ አና አሱኑ ሊሳኒ ወኡዝኒ አለች። ጆሮዬና ምላሴን አላቋሸሽም፣ ምንም አይነት አይቼ አላቅም። ዓኢሻ ንጹህ ሴት ነች፣ እባክህ ረሱሉላህ ብዙ እንትን አትበላለቻቸው። ከዛ በኋላ ሌላ ሰው አመጡ። ኡሳማ ብን ዘይድ፣ ተዓል ያ ኡሳማ፣ እቤት ትገባለህ ትወጣለህ፣ በደንብ ነው የምታውቀን፣ ስለ ዓኢሻ ምን ታውቃለህ? ይህ መጥፎ ስራ ሰርታ ይሆናል። ቃል ያ ረሱላላህ ምን ነካ ዓኢሻ ሱብሓነላህ አልዓዚም በጣም ንጹህ የሆነችው ህፃን እንዴት በዚህ ታስባለች? እሺ ሌላ ሰው አመጡ፣ ሌላ ሰው አመጡ፣ ሌላ ሰው አመጡ። ብዙ አማከሩ ነቢያችን ሰለላሁ ዐለይሂ ወሰለም።
ሁሉም ምን ይላል? አይሻ ይህ ነገር የምትፈጽም ልጅ አይደለችም ይላሉ። ዓሊ መጣ። ዓሊ የነቢያችን ፊት ሲያይ ደነገጠ። ነቢያችን ጠቁረዋል፣ በጣም ኮስተር ብለዋል፣ አዝነዋል። ከዚህ የተነሳ ዓሊ አይሻን ለማቋሸሽ አይደለም፣ ላኪን ምን አለ? ያ ረሱላላህ ፊትህ ተቀየረ እኮ፣ النساء كثيرات غيرها፣ ሴቶች ብዙ አሉ ከአይሻ ሌላ፣ እና ጠልቃትና ለምን አታገባ፣ ምን እስከዚህ የምታመመው አለ። ይህች ቃል በኋላ አይሻ ሰማቻትና እዚህ ላይ ነክሳ ህይወቷን በሙሉ ዓሊ እንደዚህ አለ እያለች በጣም ትቆጣ ነበር። እና ዓሊ አይሻን አይደለም እንትን ያለ፣ አልጠቆመም፣ ዚና አድርጋለች አይደለም ያለ፣ ላኪን ለነቢያችን ሰለላሁ ዐለይሂ ወሰለም አዘነላቸውና ያ ረሱላላህ النساء في غيرها كثير፣ ብዙ ሴቶች አሉ አግባ እንጂ ምናምን ብሎ ነገሩ ማለት ነው። ከዛ በኋላ አንዱ ሰሓቢ ዘይድ ብን ሓሪሳ ወይም ልጁ ኡሳማ ብን ዘይድ አመጡና እንዴት ነው እንዴት ታያለህ ሲሉት قال هذا الرجل يا رسول الله اسأل بريرة تصدقك። በሪራ የዓኢሻ ኻድማ ነች፣ የዓኢሻ ሰራተኛ ነች። ሁሉ ሰው ተወውና በሪራ ስለ ዓኢሻ በደንብ ስለምታቅ ለብቻውን ወስደህ በሪራን ጠይቅ፣ እሷ ትነግርሃለች ሐቁ። እሺ ብለው ነቢያችን ሰለም በሪራን አመጡ። በሪራ ባሪያ ነች፣ ሰራተኛ ነች፣ አገልጋይ ነች። ያ በሪራ እስድቁኒ፣ ሐቅ ተናገሪ፣ አና ረሱሉላህ፣ ውሸት አትናገሪ፣ አይሻም አትፍሪ፣ እኔም አትፍሪ፣ እውነተኛ ንገሪኝ፣ ስለ እንትኑ ስለ አይሻ ምን ታውቂያለሽ? ሱብሓነላህ ምን አለች ታውቃላችሁ? ቃለት ያ ረሱላላህ ኢነማ ዓኢሻ هي طفلة صغيرة፣ እኔም ማቃት ሊጥ ታቦካና ሊጥ እያቦካች እንቅልፍ ይወስድባትና ፍየሎች መጥተው ሊጡን ይበላሉ። ይህ ነው ማቅላት። በጣም ገር የሆነችው ንጹህ የሆነችው ህፃን፣ ስለዚህ የምትሉት ነገር አታቅም፣ ስለምን ምን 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 አታቅም። ሊጥ እያቦካች እንደዚህ እንቅልፍ የሚወስዳት ሴት አይደለችም። ፍየሎች መጥተው እንኳን ሊጡን ሲበሉ የማታቅ ህፃን የዚህ ነገር በጣም ከሷ ሩቅ ነው ብላ መሰከረች። ከዛ በኋላ አንድ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደረጉ ያ ረብ ያ ረብ ምንድነው የሚወራ? አንድ ወር አለፈ። አንድ ወር ነቢያችን እየተሰቃዩ፣ አቡበከር የዓኢሻ አባት እየተሰቃዩ፣ ኡሙ ሩማን የዓኢሻ እናት እየተሰቃዩ፣ ዓኢሻ ግን አልሰማችም። ከዛ በኋላ አንድ ቀን ሚስጣህ የሚባል ሰው ነበር። የአቡበከር የአክስት ልጅ ነው። እናቱ ኡሙ ሚስጣህ ትባላለች። አንድ ቀን እንግዲህ ዓኢሻ ታማለች፣ አሁን በጣም እንትን ብሏታል። አንድ ቀን ኡሙ ሚስጣህና ዓኢሻ ሁለቱም ወጥተው ወደ ሽንት ቤት እየሄዱ፣ በበረሃ ነው እንግዲህ እዛ ጊዜ ሽንት ቤት አልነበረም። እየሄዱ እንግዲህ ኡሙ ሚስጣህ ድንጋይ መታትና ያኔ ድንጋይ ሲመታት ኡህ አለች እንደዚህ፣ እና ምን አለች? ተዒሰ ሚስጣህ አለች። ሚስጣህ ልጅዋ ነው። ይህ ሚስጣህ ጥሩ ነገር አያገኝ አላህ ይርገመው ብላ ተራገመች ማለት ነው። አይሻ ምን አለቻት? ያ ኡሙ ሚስጣህ ልጅሽ እኮ ነው፣ ደግሞ ይህ ምን አህል በድር ነው፣ ተቂይ ነቂ ማሻአላህ እንዴት የመሰለ ሰሓቢ ነው፣ ልጅሽ ነው፣ እንዴት እንደዚህ አይነት ትራገም ያለሽ አለቻት። እንግዲህ ሴት ሁሉ ጊዜ ምስጢር አይቋጥሩም። ምን አለች? ያ ዓኢሻ አንቺ እኮ አላወቅሽም እስካሁን ድረስ የተባለው ምን ነው እንዴ? እነዚህ ሙናፊቆች እኮ ዓኢሻ ከሰፍዋን ኢብን ሙዓጠል ዚና አድርጋለች ተብሎ እኮ ነው የሚወራ። ሚስጣህ ደግሞ ከነሱ ከሆነ አላህ ኸይር አይስጠው ሚስጣህ ልጄ አለች። አወል መራ ነው ዓኢሻ የምትሰማው። ምን አለቻት? እንደዚህ ተብሎ እኮ ነው የሚወራ። በቃ ወደቀች፣ faint ሆነች ዓኢሻ። ተሸክሞ ወሰዷት። በሽታዋ ጋሌ፣ በጣም ታመመች። ሌትና ቀን ማልቀስ ጀመረች። حتى تقول አንዳንድ ጊዜ አለቅሳለሁና አንጀቴና ሆዴ እንዳይወጣ እፈራለሁ ትላለች። የኔን እምባ ውሃ ተጨርሶ ደም እንዳይወጣ እፈራለሁ ትላለች። ታለቅሳለች። ነቢያችን ደግሞ ፊት አልሰጧትም። ይመጡና ሰላሙ አለይኩም አህል ቤት كيف تيكم ይህች እንዴት አለች ይላሉ። በዚህ የነቢያችን ፊት ኮስተር አለባት። በዚህ እናትዋና አባትዋ እየተሰቃዩ ናቸው። በዚህ ደግሞ አንድ ወር ሳትሰማ ለምን ደበቃችሁ እያለች ሀዘን በሀዘን ሆነችና እያለቀሰች ሌትና ቀን አይኗ እስከሚያብጥ ድረስ ታለቅሳለች። አንድ ቀን ነቢያችን መጡና ቁጭ ብለው ከአቡበከር ስዲቅ ምናምን እየተጫወቱ ብርድ ጊዜ ነበር። ላብ ላብ አላቸው። ዝም አሉና አሁን ቁርአን ወረደ ማለት ነው። ቁርአን ይወርዳል ከአንድ ወር በኋላ ስቃይ። ከዛ በኋላ ከአንድ ወር በኋላ ይህን አያት ይወርዳል። በሱረቱ ኑር 15 አያ ይወርዳል። አላህ ስብሓነ ወተዓላ ከዓርሹ በዓርሹ ሆኖ ዓኢሻ ምንም ነገር እንዳልፈጸመች፣ ሰፍዋን ብን ሙዓጠል ምንም ነገር እንዳልተናገረ፣ ምንም ነገር እንዳላደረገ አላህ ስብሓነ ወተዓላ ከሰማይ ንጹህ መሆነችዋን አያት አወረደ ማለት ነው። አሁን ነቢያችን ምን አደረጉ? እነዛ ሰሓባዎች አንዳንድ ሰሓባዎች ነበሩ አፋቸው ያባላሹ ምላሳቸው ያባላሹ ትንሽ በዚህ በዚህ የገቡ ቅጣታቸው ወሰዱ፣ ተቀጡ። እነዛ ሙናፊቆችና ያኒ የሙናፊቆች አለቃ አብዱላህ ብን ኡበይ ብን ሰሉል ግን ምንም ነገር አልቀጡትም። ምክንያቱም አላህ ስብሓነ ወተዓላ የያዘለትና ያስቀመጠለት ዓዛብ አለ። ወሁወ ፊ ደርክ ልአስፈል ሚን ናር፣ ከአቡ ጃህል በላይ ከፊርዖን በታች ጀሃነም ስለሚገባ ዝም በላለው፣ ምንም ነገር አልቀጡትም ነቢያችን ሰለም። አሁን አንድ ወር ሀዘን ሆኖ አንድ ወር ስቃይ ሆኖ አቡበክር ስዲቅ ታመሙ። ልጃቸው ነው እንግዲህ ዚና አድርጋለች የሚባለው። እናትዋ እሙ ሩማን ታመመች። ነቢያችን ሰለም ታመሙ። ደግሞ አሽረፍ ቤት ንጹህ ቤት የነቢያችን ቤት ነው። እንዴት ዚና ተደርገዋል ይባላል? ይህ እኮ የአላህ ፊትና እኮ ነው። ፊትና ነቢያችንን ይፈትናል፣ ዓኢሻን ይፈትናል፣ አቡበክርና እናትዋን ይፈትናል፣ ሰሓባዎቹን ፈተነ። በመጨረሻ ግን መልሱ ከአላህ ስብሐ ወተዓላ መጣ። ምንድን ነው ያለው አላህ ስብሐ ወተዓላ? ተመልከቱ። የቁል ኢነ ለዚነ ጃኡ ቢልእፍክ፣ ይህ ውሸት ነገር ያሰራጩ በውሸት የመጡ ሰዎች ዑስበቱ ሚንኩም፣ ከናንተ የወጡ በጣም የተረገሙ ሰዎች ናቸው። ላ ተሕሰቡሁ ሸረን ለኩም በል ሁወ ኸይሩን ለኩም። እናንተ ሰሓባ ያ ነቢይ አላህ ይህን የተከሰተው ነገር ሸርና ጉዳት እንዳይመስላችሁ፣ በል ኸይር ነው። ብዙ የተጣራ ነገር አለ። የነቢያችን ቤት ንጹህ መሆኑን ከዓርሽ ከአላህ ስብሐ ወተዓላ ምስክር መጣ። ሁወ ኸይሩን ለኩም የቁል በል ሁወ ኸይሩን ለኩም ሊኩል እምሪእን ሚንሁም መክተሰበ ሚን አልኢትም። እነዛ ዓኢሻ እንደዚህ ያደረገች ብሎ ወልከፍከፍ ያሉ ሰዎች እያንዳንዱ ቅጣቱ ይወስዳል። ወለዚ ተወላ ኪብረሁ፣ ይህን ነገር ያመነጨና ዓብዱላህ ብን ኡበይ ብን ሰሉል የሙናፊቆች እንትኑ ረኢስ የሆነው ይህ ነገር የፈጠረ ግን ነዓም ወለዚ ተወላ ኪብረሁ ሚንሁም ለሁ ዓዛቡን ዐዚም፣ አላህ ያስቀመጠለት ጀሃነም አለ ተውት አለ አላህ ስብሐ ወተዓላ። ለውላ ኢዝ ሰሚዕቱሙሁ ظن المؤمنون والمؤمنات بأنفسهم خيرا وقالوا هذا إفك مبين። እናንተ ሰሓባዎች ናም አድርጋ ይሆናል የምትሉ ነገር በእናንተ እንኳን አትወስዱም። አንተ ሚስትህ ዚና ታደርጋለች ብለህ ታስባለህ? እና ይህን የምታስብ ከሆነ በጣም መጥፎ ነው። የማታስብ ከሆነ ግን ዓኢሻ ከሚስትህ ጋር ትበልጣለች፣ ነቢያችን ካንተ ይበልጣሉ፣ የነቢያችን ቤት ከቤትህ ይበልጣል፣ ይጸዳል። እንዴት እንደዚህ ትላላችሁ? አንዱ ያኒ ሱብሓነላህ አቡ አዩብ አልአንሳር የሚባል አንድ ቀን ይህን ነገር ሲመጣ ይህን አያ ሲወጣ መጣና ለሚስቱ ምን አለ? ያ ዘውጀቲ ነዓም፣ አሁን አንቺ ዚና ታደርጊያለሽ ብለው ሰው ይጠረጥርሻል? ላ። እኔስ ጠረጥራለሁ? እንዴት ትጠረጥራለህ? አልጠረጥርም። ጠይብ ነቢያችን ከኔ ይበልጣሉ፣ ዓኢሻ ካንቺ ትበልጣለች። እንዴት የነቢዩ ቤት ዚና ተደርገዋል ተብሎ ይወራል አለች። ነዓም አላህ ስብሐ ወተዓላ ይህና ወረደ። ለውላ ኢዝ ሰሚዕቱሙሁ፣ ቀጥታ ይህን ወረ ስትሰሙ ظن المؤمنون والمؤمنات بأنفسهم خيرا፣ አንተ ለራስህ የማትወደው ነገር ስለሆነ ለነቢዩ ቤት እንኳን መውደድ አልነበረባችሁም አለ። ለውላ ጃኡ ዐለይህ ቢአርበዓቲ ሹሃዳ فإذا لم يأتوا بالشهداء فأولئك عند الله هم الكاذبون። ዓኢሻ ዚና አድርጋለች ተብሎ አራት ምስክር ያላቀረበ ወላሂ ነገ ኢንሻአላህ ትልቅ ዓዛብ ተቀምጦበታል አለ። ولولا فضل الله عليكم ورحمته في الدنيا والآخرة لمسكم فيما أفضتم فيه عذاب عظيم إذ تلقونه بألسنتكم وتقولون بأفواهكم ما ليس لكم به علم وتحسبونه هينا وهو عند الله عظيم። ይህ ነገር ቀላል ይመስላችኋል? የነቢዩን ቤት ማቋሸሽ ቀላል ይመስላችኋል? ላኪን አላህ ዘንድ በጣም ከባድ ወንጀል ነው አሉ ስብሓነ ወተዓላ። ወለውላ ኢዝ ሰሚዕቱሙሁ ቁልቱም ማ የኩኑ ለና አን ነተከለመ ቢሃዛ ሱብሓነክ ማለት ነበረባችሁ። ይህን ነገር ወሬ ሲመጣ እንዲህ አላህ ንጹህ ጌታ ለነብዩ አንዲት ዚና የምታደርግ ይድረዋል? አይሆንም። ይህ ነገር ያኒ ይህን ነገር ማሰብ ነበረባችሁ። አላህ ስብሓነ ወተዓላ ነብዩን ይወዳል፣ በጣም ነው የሚወዳቸው። እንዴት አንድ ዛኒያ ይድራቸዋል ብላችሁ አታስቡም እንዴ? ይላል አላህ ስብሓነ ወተዓላ። የዒዙኩም ላህ የዒዙኩም ላህ። አላህ አሁን ተግሳጽና ምክር እየሰጣችሁ ነው። አን ተዑዱ ሊምስሊሂ፣ ካሁን በኋላ የነቢያችን ቤት እንደዚህ አድርጋችሁ እንዳትነኩት፣ እንደዚህ አድርጋችሁ እንዳታቋሽሹት አበደን إن كنتم مؤمنين ويبين الله لكم الآيات والله عليم حكيم። نعم። ስለዚህ ቀጥሎ ምን አለ? إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እና ካሁን በኋላ እንኳን እከሌ እገሌ ዚና አድርጋለች ይህ ቤት ቆሻሻ ነው ማለት እንኳን ሳይሆን ይህ ሲወራ የሚወድ ብቻ መውደድ ብቻ፣ ለምሳሌ የገሌ ሚስት እኮ ትዞራለች ያለ ከባድ ወንጀል ነው ይህ አይደለም። ይህን ሲባል እንኳን የሚወድ እየሰማ የሚወድ ራሱ ትልቅ ወንጀለኛ ነው አለ አላህ Subhanahu Wa Ta'ala። طيب ይህን ካለ በኋላ አላህ Subhanahu Wa Ta'ala ምን አለ? ያ አዩሃ الذين آمنوا لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمره بالفحشاء والمنكر ولولا فضل الله عليكم ورحمته ما زكى منكم من أحد أبدا ولكن الله يزكي من يشاء والله سميع عليم። እና ይህ ነገር የሸይጣን መንገድ አትከተሉ። ስለዚህ አላህ ስብሓነ ወተዓላ ዓኢሻ በሪአ መሆኗን ንጹህ መሆኗን ከሰማይ የመጣ እንትን ነው፣ ምስክር ነው። لذلك يقول العلماء ዓኢሻ ዚና አድርጋለች የሚለው የፈለገውን ሙስሊም ቢሆን هذا كافر بالله። ለምን ይከፍራል? የገሌ ሚስት እኮ ዚና አድርጋለች ማለት ኩፍር ነው እንዴ? ኩፍር አይደለም። ላኪን ዓኢሻ ዚና አድርጋለች የሚል ሰው ካፍር መሆኑን ዑለማዎቹ በሙሉ የተስማሙበት፣ ምክንያቱም ዓኢሻን ስለሰደበ አይደለም። ላኪን አላህ Subhanahu Wa Ta'ala 15 አያ አውርዶ ዓኢሻ ነፃ ነች ሲል አንተ ደግሞ ዚና አድርጋለች፣ አንተ ትከذቡ አላህ፣ የአላህን ቃል እያቋሸሽክና የአላህን ቃል እየከፈርክ ነው እንጂ ዓኢሻን በመስደብህ አይደለም። ኢዘን ነቁሉ ዓኢሻ በሪአቱን በራአተ الذئب من دم يوسف كما يقولون፣ يعني ያ ዩሱፍን ጅብ በልቶ የሚል ውሸታም የሆነ ንግግር እና ዩሱፍ ጅብ አልበላውም፣ ዓኢሻ ደግሞ ዚና አላደረገችም የሚባል የአላህ Subhanahu Wa Ta'ala እንትና ወረደ ማለት ነው። على كل حال يا إخوة ዓኢሻ በጣም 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 ንጹህ የነቢያችን የተወደደችው ሴት ነች። በጣም የምወዷትና የምትወዳቸው ነበረች። ከዛ በኋላ 15 ነቢያችን ሲሞቱ እድሜው 18 ዓመት ነበረች፣ ወጣት። ነቢያችን ሞቱና ከዛ በኋላ 50 ዓመት ኡመት ሙሐመድን ታስተምር ነበር። هذه هي عائشة رضي الله عنها ورضي على كل الصحابة والصحابيات وصلى الله على نبينا محمد وعلى آله وصحبه أجمعين። ገና እየቀጠልን ነው፣ ትንሽ ቆይታ እንመለሳለን ኢንሻአላህ። በዚህ አስቆማለሁ ኢንሻአላህ። ባረከላሁ ፊኩም።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
المدينة مثله
ለምንድነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት መስክርልን እላለሁ እኔ እውነቴ ነው።
أسعد الأمصار
እና ኑሒቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለላሁ ዐለይሂ ወሰለም።
هذه الربوع
ግን ያው ጠላትነቱ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ
أعظم سيدي وطال حنينهم، واليوم تاريخ السعادة يبتدي.